አቶ አደም ፋራ ዜጎች በክረምት በጎ ፈቃድ አገልግሎት በንቃት እንዲሳተፉ ጥሪ አቀረቡ። የዘንድሮ የክረምት በጎ ፈቃድ አገልግሎት በተለያዩ ክልሎችና ከተማ አስተዳደሮች ህብረተሰቡን በማሳተፍ ተጀምሯል። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ እንዳሉት የክረምት በጎ ፈቃድ አገልግሎት ድንበር ተሻጋሪ መሆን እንዳለበት ተናግረዋል። በዚህም ህብረ ብሔራዊት ኢትዮጵያን ለመገንባት የተጀመረውን ጥረት እንደሚያጠናክር ጠቁመዋል። በበጀት ዓመቱ ወደ ውጭ ከተላከ የቡና ምርት 2.65 ቢሊዮን የአሜሪካን ዶላር ገቢ ተገኘ። የኢትዮጵያ ቡናና ሻይ ባለስልጣን እንዳለው 326 ሺህ ቶን ቡና ወደ ውጭ በመላክ 2 ቢሊዮን የአሜሪካን ዶላር ገቢ ለማግኘት በእቅድ ተይዞ ሲሰራ ቆይቷል። በዚህም 470 ሺህ ቶን የሚጠጋ ምርት ወደ ውጭ መላኩ የተነገረ ሲሆን በተገኘው ገቢ ኢትዮጵያን ከአፍሪካ ቀዳሚ፣ በዓለም አቀፍ ደረጃ ደግሞ ሶስተኛዋ ቡና አምራችና ላኪ ያደርጋታል። በማዕከላዊ ኢትዮጵያ ክልል ከ3.7 ቢሊዮን ብር በሚበልጥ በጀት የኮሪደርና ሰው ተኮር ፕሮጀክቶች ግንባታ እየተፋጠነ መሆኑን አስታወቀ። ካለፈው ታህሳስ ወር ወዲህ 165 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ እየተሰራ ሲሆን በሆሳዕና፣ ቡታጅራ፣ ወልቂጤ፣ ዱራሜ፣ ሀላባ ቁሊቶ፣ ወራቤና ሳጃ ከተሞች እየተካሄደ ያለው የኮሪደር ልማት እየተሳለጠ መሆኑ ተብራርቷል። ባለፉት 6 ወራት በተደረገው እንቅስቃሴ 28 ኪሎ ሜትር የሚሆን የኮሪደር ልማት ስራ እየተገባደደ መሆኑም ተሰምቷል።